ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم። السلام عليكم ورحمة الله وبركاته። የሰው ልጅ በቁርአን እይታ ይሰኛል የፕሮግራማችን ርዕስ። እንግዲህ ስለ ሰው ልጅ በተከታታይ ኢንሻአላህ እንነጋገራለን። ሰው በጣም አስገራሚ ድንቅ የሆነ ፍጡር ነው። የሰው ልጅ complicated የሆነ creation ነው ይባላል። በጣም ውስብስብ የሆነ ፍጡር ነው። እንደ ቁርአን አስተምህሮት ሰውን በምን መልኩ ይገልጸዋል? የሰው ልጅ አስገራሚና አስደናቂ በሆነ መንገድ ጌታ ፈጥሮታል። ስለ ሰው ልጅ ብዙዎች ብዙ ነገር ብለዋል። ፈላስፋዎች ብዙ ነገር፣ what is a person፣ ሰው ምንድን ነው፣ personality ው ምንድን ነው፣ ስብዕናው ምንድን ነው የሚለውን የ philosophical debate ኦች በጣም ብዙ ነው ያሉት። እኛ ትኩረት የምናደርገው ቁርአን የሰው ልጅ በምን መልኩ ይገልጸዋል የሚለውን የተለያዩ ነገሮችን እንመለከታለን። ዛሬ በዋነኝነት የምናየው Humans from the Quranic perspective በሚለው ርዕስ ስር፣ የሰው ልጆች በቁርአን እይታ በሚለው ርዕስ ስር ትኩረት የምናደርገው የመጀመሪያ ሰውና አፈጣጠሩ ነው። የሰው ልጅ ጅማሮውን መመልከት አስፈላጊ ነው። The human and his creation፣ ሰውና አፈጣጠሩ ምን ይመስላል የሚለውን፣ ቁርአን የሰው ልጅ አፈጣጠር በምን መልኩ ይገልጸዋል የሚለውን በቅድሚያ እንመለከታለን። Abrahamic faith ተብለው የሚጠሩት የአብርሃም ቤተ እምነት ተከታዮች የሆኑት እስልምናም ክርስትናም አይሁዶችም በአንድ ድምፅ የሚስማሙት አደም ዓለይሂ ሰላም የመጀመሪያው የጌታ ፍጡር እንደሆነ ይስማማሉ። አባታችን አደም ዓለይሂ ሰላም፣ የሰው ልጆች ሁሉ አባት አደም የመጀመሪያው ፍጡር እንደሆነ ይነገራል። ለዛ ነው ቁርአንም በጣም ከሚዘምረው ነገር መካከል አንዱ የሰው ልጆች ጅማሬ ከአዳም እንደሆነ ይገልጻል። እና አባታችንን አደም ዓለይሂ ሰላም ቁርአን በጣም ያልቀዋል፣ በጣም ያከብረዋል። አላህ ስብሓነሁ ወተዓላ አስገራሚ በሆነ መንገድ ከፈጠራቸው ፍጡሮች መካከል አንዱ አደም ዓለይሂ ሰላም ናቸው። የአደም ዓለይሂ ሰላም መፈጠር አስገራሚ የሚሆነው፣ የአባታችን የአዳም አፈጣጠር አስገራሚ የሚሆነው ከቁርአን እይታ አንጻር አባታችንን አዳም ለየት የሚያደርጋቸው የሚሰጣቸው ክብር ምንድን ነው? Exist ከማድረጋቸው በፊት፣ ከመፈጠራቸው በፊት አስቀድሞ የእሳቸው መፈጠር ለመላእክት ሁሉ መነገሩ ነው። ይሄ በጣም ለየት የሚያደርገው ነገር ነው። ተመልከቱ። ጌታ ሰማያትና ምድርን ሲፈጥር፣ ፀሐይና ጨረቃን ሲፈጥር ለመላእክቶች ይህንን ልፈጥር ነው ብሎ አልነገራቸውም። ነገር ግን የአባታችን የአዳም መፈጠር very unique ስለሆነ፣ በጣም የተለየ magnificent creation፣ በጣም የላቀ ፍጡር፣ marvelous የሆነ creation፣ በጣም ውብ የሆነ ፍጥረት ስለሆነ የአባታችን የአዳም መፈጠርን አስቀድሞ ከ existence ኡ በፊት announcement ተደርጓል። ከመፈጠሩ በፊት ነው ማስታወቂያ የተሰራው። እና ጌታ መላእክቶችን በሙሉ ሰብስቦ ይህን ቃል አላቸው። በሱረቱል ሳድ ምዕራፍ 37፣ ምዕራፍ 38 ከቁጥር 71 እስከ 73 ያሉ የቁርአን አያቶች ያብራራሉ። إذ قال ربك للملائكة إني خالق بشرا من طين፣ ጌታ ለመላእክት እንዲህ ባላቸው ጊዜ የሆነውን አስታውስ ይላል። إني خالق بشرا من طين፣ እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ የሆነውን አስታውስ ይላል። Which means angels፣ መላእክቶቹን በሙሉ ጌታ ሰብስቦ አደም አባታችንን ከጭቃ እንደሚያበጀውና እንደሚሰራው አስቀድሞ ነው የነገራቸው። So የአባታችን የአደም መፈጠር ለመላእክቶች አስቀድሞ የተነገረ ነው። ይሄ ለአደም ዓለይሂ ሰላም የተሰጠ great honor ነው። በጣም ታላቅ የሆነ የክብር መገለጫ ነው። ይህ ብቻ አይደለም። የሰው ልጅ ጅማሮ ጭቃ ነው አለን አባታችን አደም። ከዛ فإذا سويته፣ ውብ አድርጌ ቅርጹን ካስተካከልኩ በኋላ ونفخت فيه من روحي፣ ከኔ በሆነ ሩህ በነፋሁበት ጊዜ ይላል። እንግዲህ የሰው ልጅ አካል ብቻ አይደለም፣ ሩህ የሚባል existence የሚያደርግ፣ የሰው ልጅ ህያው እንዲሆን የሚያደርገው ሩህ የተባለ ነገር አለ። ሩህ ረቂቅ ነው፣ አይመረመርም። ጌታ ከእስትንፋሴ በነፋሁበት ጊዜ ይላል። የሰው ልጅ ላቅ ያደረገውና ያስከበረው ነገር አንዱ ከጌታ ከራሱ በሆነ እስትንፋስ የተበጀና የተሰራ ነው። ይሄ ሁለተኛው ነው። فإذا سويته ونفخت فيه من روحي فقعوا له ساجدين ይላል። በጣም አስገራሚና አስደናቂ ፍጡር ስለሆነ ይህ ፍጡር አንደኛ ለክብሩ ስገዱለት ለአደም፣ ሁለተኛ ጌታ ሰማያትን፣ ምድርን፣ ፀሐይና ጨረቃን የሚያክሉ magnificent creations ብለን የምንጠራቸው አስገራሚ ፍጥረታት የሚባሉት በ universe ውስጥ ሰርቶ ለእኔ ስግደት ይገባኛል፣ ስግደት አድርጉልኝ አላላቸውም ለመላእክት። አዳምን ግን ከሰራ በኋላ፣ አዳምን ግን ካበጀው በኋላ ረቂቅና ውብ ፍጡር ስለሆነ فقعوا له ساجدين። አደም በአደም አፈጣጠር መንገዱ በጣም ረቂቅ ስለሆነ በአደም አፈጣጠር ምክንያት in awe ሆናችሁ በጣም ተደንቃችሁና ተገርማችሁ ይሄ መገረምና መደነቅ ለጌታ ስጁድ እንድታደርጉ ለጌታ ክብር እንድትሰግዱለት ሊያደርጋችሁ ይገባል። فقعوا له ساجدين ለጌታ ለክብሩ ይሄን የሰራ አደምን የፈጠረ ረቂቅ የሆነውን ፍጡር ያዘጋጀ ለእሱ ክብር ይገባው ብላችሁ ስገዱ። በጣም magnificent የሆነ creation ነው። በጣም የሚገርም የሆነ ድንቅ ፍጡር ነው። So አደም ዓለይሂ ሰላም አባታችን የመጀመሪያው ሰው ላቅ የሚያደርጉት ሶስት ነጥቦች አሉ መረሳት የሌለበት። የመጀመሪያው ከመፈጠሩ በፊት ስለሱ መነገሩ ለመላእክት ሁሉ፣ ሁለተኛ ከጌታ ዘንድ የሆነ ሩህ የተነፋበት ፍጡር መሆኑ፣ ሶስተኛው ነገር ደግሞ ለአደም ዓለይሂ ሰላም ለክብሩ እንዲሰግዱ ማድረጉ። ለምን? Amazing creation ስለሆነ። በሰማይና በምድር ምክንያት ስገዱ ያልተባለ በአደም ምክንያት ግን ለጌታ ስገዱም ተብለዋሉ። ይሄ በጣም ላቅ የሚያደርገው ነው። ከአባታችን ከአደም ዓለይሂ ሰላም በኋላ የተበተኑ ምድር ላይ ሰዎች እኛን ጨምሮ በ sexual intercourse ነው የተገኘ ነው። ለዛ ነው ቁርአን ስለ ሰው ልጅ ጅማሮ ሲያወራ ጭቃ ነው፣ ከዛ በኋላ የፍትወት ጠብታ ነው። በባልና በሚስት መካከል በሚደረግ ቅዱስ ግንኙነት የሰው ልጆች ይራባሉ። ለዛ ነው ሱረቱ ሰጅዳ ምዕራፍ 32 ቁጥር 8 ላይ ثم جعل نسله من سلالة من ماء مهين ይላል። ከዛም በኋላ ከአደም ዝርያ ቀጥሎ ያሉ ዝርያዎቹን ፍጥረታትን በተራክቦ ወይም ደግሞ በ sexual intercourse እንዲራቡ አድርጌያለሁ ዝርያውን አለ። So ዝርያዎቹ የአደም ዓለይሂ ሰላም ዝርያዎች የመጡት በዚህ መንገድ ነው ይላል። ለዛ ነው ቁርአን የሰው ልጅ የተፈጠረበት መንገድ ውብ ስለሆነ لقد خلقنا الإنسان في أحسن تقويم ይላል። ጌታ ራሱን በማላቅ በእኛነት የሰው ልጅ አስገራሚ በሆነ the best appearance ውብ በሆነ አቋም ላይ personally ም ስብዕናውም ቢሆን ተክለ ቅርጹን physical appearance ኡም ቢሆን ውብ አድርገን ፈጥረነዋል ይላል። ስለዚህ የሰው ልጅ ውብ ተደርጎ የተሰራ የተፈጠረ ፍጡር መሆኑን ቁርአን በደንብ ይዘምረዋል። ለዛ ነው ቁርአን ስለ ሌሎች ፍጥረታቶች ሲያነሳ ስለ ፀሐይ፣ ስለ ጨረቃ፣ ስለ ሰማይ፣ ስለ ምድር፣ ስለ ተለያዩ ፍጥረታቶች ሲያነሳ የተፈጠሩበትን process አይናገርም። የተፈጠሩበትን ሂደት አያወራም። የሰው ልጅ ላይ ግን ሲመጣ የተፈጠረበትን ሂደት in great detail በጥልቀት ነው የሚያወሳው። ለምን? የሰው ልጅ በጣም የላቀ የከበረ ፍጡር ስለሆነ ይህ የላቀው የከበረው ፍጡር process ኡን ያስቃኘናል። ለዛ ነው ቁርአን በጣም very detail የሆነ embryological process የሰው ልጅ የተፈጠረበት የጽንስ ሂደቱን በደንብ ነው የሚያብራራው፣ በጥልቅ ነው። ምሳሌ ولقد خلقنا الإنسان من سلالة من طين ይላል። የሰው ልጅ ጅማሬው እንዳልኳችሁ ጭቃ ነው ይላል። ከዛ በኋላ ثم جعل نطفة في قرار مكين ይላል። ከዛ በባልና በሚስት መካከል በሚደረግ ግንኙነት ከወንዱ በሚወጣው የዘር ፍሳሹን ይላል في قرار مكين በጣም well protected በሆነ ቦታ ላይ እንዲቀመጥ እናደርገዋለና። የሴቷን እንቁላል አፍርሶ ከገባ በኋላ well protect في قرار مكين ነው የሚለው፣ well protected የሆነ ቦታ ላይ እንዲቀመጥ ይደረጋል። ከዛስ ثم خلقنا النطفة علقة ይላል። ከዛ የረጋ ማን ነው የወንዱን የዘር ፈሳሽ እንቁላሉን ከመታ በኋላ እንቁላሉን ካፈረሰ በኋላ የረጋ ደም እናረገዋለን ይላል። በማህፀን ግድግዳ ላይ የሚንጠለጠል የረጋ ደም እናረገዋለን። ከዛስ فخلقنا العلقة مضغة ከዛም በኋላ የረጋው የሆነውን በማህፀን ግድግዳ ላይ ያለውን ደም ወደ ስጋነት እንቀይረዋለን። ይህ የሰው ልጅን embryological step ኡን ወይም process ኡን in detail ነው ቁርአን የሚያወራው። መቼ? የዛሬ 1400 ዓመት በመጨረሻው መልእክተኛ ላይ የወረደው ቁርአን የ embryology ዛሬ embryology ወይም ደግሞ የጽንስ እድገትን ሂደት የሚያጠኑ ምሁራኖች በዚህ መልኩ ነው የሚያስቀምጡልን process ኡን ሂደቱን። ቁርአን አስቀድሞ ምን አለ? ثم ማን ነው ثم خلقنا النطفة علقة فخلقنا العلقة مضغة ከዛ የረጋውን ደም ምን አደረግነው? ስጋ። ከዛስ فخلقنا المضغة عظاما ከዛ ስጋ ወደ አጥንትነት ይቀየራል። የሰው ልጅን የአፈጣጠር ሂደትን እየነገረን ነው። ከዛስ فكسونا العظام لحما ይላል። ከዛ በኋላ ስጋው ወደ አጥንትነት ከተቀየረ በኋላ አጥንቱን ስጋ ቅብ እናደርገዋለን፣ ስጋ እንዲኖረው እናደርገዋለን። ልክ የሰውን ልጅ ስጋውን ተቋቁሞ የያዘው አጥንት ስለሆነ ማለት። ከዛ አጥንቱ ምን እናደርጋለን? ስጋ እንቀባለን። ከዛ ثم أنشأناه خلقا آخر ከዛ በኋላ completely a different creation ይሆናል። ፍጹም የተለየ ፍጡር ይሆናል። ምን ማለት ነው? የሰው ልጅ ጅማሮ Spermatozoa ነው። ጅማሬው ከወንድ ዘር ፈሳሽ ነው። ከዛ በኋላ የረጋ ደም ይሆናል። እንቁላሉን ካፈረሰ በኋላ በማህፀን ግድግዳ ይህ የረጋው ደም ወደ ስጋነት ይቀየራል። ይህ ስጋ ወደ አጥንትነት ይቀየራል። አጥንቱን ደግሞ ስጋ እናለብሰዋለን። ከዛስ ፈአንሻእናሁ ኸልቀን አኸር፣ completely የተለየ ፍጡር ይሆናል። አይታችሁ ከሆነ የጽንስ እድገትን በተለያየ አይነት መንገድ አይታችሁ ከሆነ የተቀረጹ ቪዲዮዎችን ከረጋ ደምነት ጀምሮ ያለውን process ብትመለከቱት በዚህ መልኩ ነው የሚመጣው። ከዛ በኋላ ፍጹም የተለየ ፍጡር ይሆናል። 2 ወር ላይ 3፣ 4፣ 5፣ 6 በሴቷ ማህፀን ውስጥ እያደገ የሚመጣው ልጅ 9 ወር ሲሆነው completely different creation ነው፣ ፍጹም የተለየ ነው። ጅማሮውና መጨረሻው አንድ አይደለም። በዚህ መልኩ ነው የሰው ልጅ የተፈጠረው። ለምንድን ነው ጌታ ይህንን የሚነግረን? የሰው ልጅ ጌታ ረቂቅ በሆነ መንገድ የፈጠረው ፍጡር ስለሆነ የትኛውንም ፍጥረት ሲያወሳልን ስለ የትኛውን ፍጥረት የአፈጣጠር process ሂደት አላወራም፣ የሰው ልጅ ብቻ ሲቀር። ለምን? ፍጹም የተከበረ አስገራሚና አስደናቂ በሆነ መንገድ የተፈጠረ ፍጡር በመሆኑ ማለት ነው። ስለዚህ የሰው ልጅ reality of journey ምንድን ነው? የሰው ልጅ የህይወት ጉዞውን በምን መልኩ ነው ቁርአን የሚገልጸው? አፈጣጠሩን በዚህ መልኩ embryology ውን ከገለጸ በጣም በሚያስደንቅ ሁኔታ ሰዎች ሊረዱት የሚገባውን የሰው ልጅን life journey ን እንዲህ በማለት ያወሳል። الله الذي خلقكم من ضعف፣ አላህ እኮ ከደካማ ነገር ነው የፈጠራችሁ ይላል። ማለትም ከወንድ ዘር ፈሳሽ የሚወጣው በጣም ደካማ ነገር ነው ይላል። የሰው ልጅ በዛ ይሰራል ብለህ የማታስበው ነገር ነው፣ ደካማ ነገር ነው። ይህን ደካማ የሆነው ነገር ላይ የተፈጠረው ሰው ከሴቷ ማህፀን ከወጣ በኋላ 2 ወር፣ 3 ወር፣ 4 ወር ላይ እያለ አይታችሁ ከሆነ ጭንቅላታቸው በጣም ከመሳሳቱ የተነሳ እናቶች በጣም ነው የሚያስጠነቀቁን። ጭንቅላቷ እንዳይቀጭ፣ ጭንቅላቱ እንዳይገጭ በስነ ስርዓት ያዙት ይባላል። ምክንያቱም የሰው ልጅ ደካማ ነው፣ ጅማሮ ደካማነት ነው። ከዛስ ثم جعل من بعد ضعف قوة፣ ከዛ በኋላ ይህንን ህፃን ልጅ፣ ደካማ የነበረውን ህፃን ልጅ قوة ጉልበት እንዲኖረው፣ power እንዲኖረው እናደርጋለን ይላል። ያድጋል። ሱብሃንአላህ፣ ከ17 ከ16 ዓመት በኋላ የተወለደው ልጅ ከእናትና ከአባቱ ቁመት ይበልጣል። እናትና አባቱ physically ማንሳት የማይችሉትን ነገር ይህ የ16 ዓመቱ የ20 ዓመቱ ልጃቸው ከባባድ ነገሮችን እያነሳ ያግዛቸዋል። ትላንት ደካማ ነበር፣ አንገቱ እንዳይቀጭ ሲባል የነበረ ልጅ ዛሬ አድጎ ጥንካሬ ላይ ነው። ከዛ በጥንካሬው ለዘላለም ይቀጥላል? No። ቁርአን ምን ይላል? የሰው ልጅ reality ከደካማነት ጠንካራነት፣ ከጠንካራነት እንደገና ወደ ደካማነት ይመለሳል። ከዛ ثم جعل من بعد قوة ضعفا وشيبة ይላል። الله أكبر። ከዛ የሰው ልጅ ከደካማነት ወደ ጥንካሬ፣ ከጥንካሬነት ወደ ደካማነት ይመለሳል፣ ወደ እርጅና ይመለሳል። በዱላ መሄድ ይጀምራል። እርዳታ ይፈልጋል። ትላንት በልጅነታችን እርዳታ ስንፈልግ እንደነበረ በስተርጅናችን እርዳታ እንፈልጋለን። ከዛ وشيبة ሸይባ ይሆናል አለ። ሸይባ በአረበኛ ቋንቋ ያረጀ ሰው፣ ሽበት ያለው ያረጀ ሰው ይሆናል። وشيبة يخلق ما يشاء፣ ጌታ እንደፈለገ አድርጎ ይፈጥራል አለ። وهو على كل شيء قدير፣ እሱ በሁሉ ነገር ላይ ቻይ ነው። So የሰው ልጅ life journey reality ው ምንድን ነው? ከደካማነት ጥንካሬ፣ ከጥንካሬነት ወደ ደካማነት፣ ወደ ስተርጅና ይሄዳል። የ life process ኣችሁ ይሄንን ይመስላል። የሰው ልጅ life journey ው ይህንን ይመስላል። ለዛ ነው ቁርአን በጣም ከሚጋብዘን ነገር መካከል አንዱ ሰዎች የአፈጣጠራቸውን process in great detail እንዲመለከቱ ነው። ቁርአን የሰው ልጆች እንዲያስቡ ጥሪ ያደርጋል። ነገሮችን እንዲመለከቱ ጥሪ ያደርጋል። ጥሪ ከሚያደርግልን ነገሮች መካከል አንዱ ሰዎች የራሳችንን አፈጣጠር፣ የራሳችንን ማንነት እንድናስተውል ነው። ለምሳሌ ይህንን የቁርአን ሀሳብ ተመልከቱ። فلينظر الإنسان مم خلق ይላል። የሰው ልጅ deeply ይመልከት፣ በጥልቀት ያስተውል። مم خلق ከምን እንደተፈጠረ፣ የሰው ልጅ ከምን እንደተፈጠረ በጥልቀት ይመልከት የሚለን ቁርአን ለምንድን ነው? የሰው ልጅ የተፈጠረበትን ጅማሬውን የተረዳ እንደሆነ የጌታን ታላቅነት ይረዳል። የሰው ልጅ ጅማሬውን በደንብ አድርጎ የተረዳ እንደሆነ በሰዎች ላይ አይኩራራም፣ በጌታ ላይ አይኩራራም። لا يتكبر أبدا على الناس፣ በሰዎች ላይ የሚኩራራ ፍጡር አይሆንም። Humble ይሆናል። ራሱን ዝቅ ያደረገ ፍጡር ይሆናል። ለምን? ጅማሬያችን ፍትወት ጠብታ ነው። ጅማሬያችን ደካማ ውሃ ነው። ለዛ ነው ቁርአን ውቦች ናችሁ፣ የተዋባችሁ ናችሁ፣ አስገራሚ ፍጥረቶች ናችሁ። መርሳት የሌለባችሁ ነገር ግን ወደ ውስጥ ራሳችሁን በመመልከት ደካማ ፍጡር መሆናችሁን አትርሱ። ከደካማ ውሃ የተገኛችሁ መሆናችሁን አትርሱ። ዛሬ የሰው ልጅ በዓለም ላይ የሚጋደለው፣ ዛሬ የሰው ልጅ ለተለያየ አይነት ትርፍ ብሎ የሰዎችን ሕይወት የሚያጠፋው፣ ዓለም ላይ የምንመለከታቸው ሁሉ ጦርነቶች እያንዳንዱ የሚገለውም የሚገደለውም ሰው መጀመሪያ ፍትወት ጠብታ ነበር። ከዛ ፍትወት ጠብታ የተነሳ ሰው፣ ደካማ የነበረ ሰው ጉልበት አግኝቶ፣ ኃይል አግኝቶ ዛሬ ለሰዎች አስቸጋሪ፣ ለንጹሐን ሰዎች አስቸጋሪ የሚሆንበት ሁኔታ ይፈጠራል። ግን ሰው deeply ራሱን ቢመለከት በጥልቀት ቁርአን ግብዣው የሚያቀርበው فلينظر الإنسان مم خلق፣ ከምን እንደተፈጠረ ሰው ራሱን ማስተዋል አለበት። خلق من ماء دافق፣ ተስፈንጣሪ ከሆነ ውሃ ነው የሰው ልጅ የተፈጠረው እና ራሳችሁን መለስ ብላችሁ እዩት ይላል። በጥቅሉ ቁርአን ስለ ሰው ልጅ በርካታ ነገሮች የሚለው ነገር አለ። የመጀመሪያ ያነሳልን ነገር ምንድነው? አፈጣጠሩ ነው። ዛሬ ባጭሩ ለማሳየት የሞከርኩት ምንድነው? የሰው ልጅ አፈጣጠሩ ይሄንን ይመስላል። Process ኡ ይሄንን ይመስላል። የሰው ልጅ የላቀ ፍጡር ነው። የሰው ልጅ የተከበረ ፍጡር ነው። Creation ኣችን አፈጣጠራችን ከአደም ዓለይሂ ሰላም ጅማሮ የሆነ ነው። አሁን በጥቅሉ የሰው ልጅ እና አፈጣጠሩ በሚለው ርዕስ ላይ ዛሬ ያነሳነውን ሀሳብ ስናጠቃልለው የምንወስዳቸው መሰረታዊ ነጥቦች እነዚህን ይመስላሉ። የመጀመሪያው አባታችን አዳም፣ በየትኛውም ሃይማኖት ውስጥ ሆኖ ይህንን የምትሰሙ፣ አባታችን አዳም የተከበረ፣ ጌታ ዘንዳ የተወደደ፣ የላቀ amazing የሆነ creation ነው የመጀመሪያው። ሁለተኛ መላእክቶች ለሰው ልጆች immense የሆነ ክብር አላቸው፣ የላቀ የሆነ ክብር አላቸው። ለዛ ነው فقعوا له ساجدين፣ ለክብሩ ለአደም ስገዱለት ተባለ። መላእክቶች የሰውን ልጅ የአደምን ልጆች ሁሉ ያከብራሉ። ሶስተኛ የሰው ልጅ لقد خلقنا الإنسان في أحسن تقويم ብሏል። Beautiful የሆነ creation ነው። ውብ የሆነ፣ የተዋበ፣ ያማረ የሆነ፣ የላቀ የሆነ ፍጡር ነው። ውብ ነው ሰው ልጅ። የሰው ልጅ ዘውትር ሊያደርገው ከሚገባው ነገር መካከል አንዱ አፈጣጠሩን መመርመር አለበት። فلينظر الإنسان مم خلق፣ ሰው ከምን እንደተሰራ አፈጣጠሩን፣ ራሱን ረቂቁን። ለዛ ነው من عرف نفسه عرف ربه ይላሉ። ራሱን ያወቀ ሰው ጌታውን ያውቃል ይላሉ። من عرف نفسه عرف ربه፣ ራሱን የሚያውቅ ሰው ጌታውን ያውቃል። አምስተኛ የሰው ልጆች ለጌታ ሊኮሩበት አይገባም። በሰዎችም ኩራተኛ ሊሆኑ አይገባም። ለምን? አፈጣጠራቸው ያንን እንዲያደርጉ አይፈቅድላቸውም። አንተ ማነህ አንቺ ማነሽ የሚለውን፣ እኛ ማነን የሚለውን ነገር በውስጣችን እንድናኖን ያደርግናል። ስለዚህ ለጌታ ክብር ዝቅ እንድንል፣ ለሰዎች እንድንተናነስ ያደርገናል። ስድስተኛ አባታችን አዳም እንደመሆኑ መጠን በየትኛውም ብሔር፣ በየትኛውም ሀገር፣ በየትኛውም ዜግነት፣ በየትኛውም ሃይማኖት፣ በየትኛውም ባህል፣ በየትኛውም ቋንቋ ተናጋሪዎች ብንሆንም one gigantic family ነን። አንድ ትልቅ የሆነ ቤተሰብ አባላቶች ነን። ሁላችንም የአደም ልጆች ነን። ሰባተኛውና የመጨረሻው አደም ዓለይሂ ሰላም የተሰራው ከጭቃ ነው። አባታችን አደም ከጭቃ ነው። አደም ከጭቃ ነው። እኛ ደግሞ ከአደም ነን። ስለዚህ በቁርአን አስተምህሮት there is no room for racism፣ ለዘረኝነት ቦታ የለውም ማለት ነው። በዘር፣ በቀለም፣ በቋንቋ ከሰዎች ጋር መጋጨት እንደ ቁርአን አስተምህሮት አላዋቂነት ነው። ቤተሰብን መካድ ነው። በነገራችን ላይ አንዱን ዘር መካድ ወይም ማንቋሸሽ ቤተሰብን እንዳንቋሸሽ ቤተሰብን እንደተቃወምክ ነው የሚቆጠረው። ምክንያቱም በቁርአን አስተምህሮት አንድ ቤተሰብ ናችሁ፣ አባታችሁ አደም ዓለይሂ ሰላም ነው ይላል። በአባታችን በአደም ዓለይሂ ሰላም ላይ የጌታ ሰላም ይስፈንበት። በክፍል 2 ላይ ኢንሻአላህ ሰውና ክብሩ በሚል ፕሮግራም እቀርብላችኋለሁ። አመሰግናለሁ።